ቪክተር ዮኬሬሽ በአርሰናል ቤት የነ ጋብሪኤል ማጋሌሽና ዩሊያን ሳሊባ ጥምረት እጅግ በጣም አስቸጋሪ ብሎም ደግሞ ከባድ የሚባል ጥምረትን ከዚህ በፊት ከአርሰናል ጋር ስንጫወት አሳይተዋል። በጣም አስቸጋሪ የሚባሉ ተከላካዮች ናቸው የሚል አስተያየቱንም ሰጥቷል። ተጫዋቹ እንግዲህ ወደ pre-season ከማምራት ይልቅ ጋዜጣዊ መግለጫዎችና እንደዚሁም ደግሞ ለተለያዩ tabloid ኦች ሀሳቦችን መሰንዘር ምርጫ ያደረገ ነው የሚመስለው። ስፖርቲንግ ሊዝበንን ተመልሼ ከዚህ በኋላ ልቀላቀላቸውም ሲል ሀሳቡን ሰጥቶ እንደነበረም ይታወቃል። ተጫዋቹ ታዲያ እንግዲህ የፖርቹጋል ሊግ ደካማ ነው። እንደዚሁም ደግሞ የፖርቹጋል ሊግ ከመድከሙ አንጻር ወደ ፕሪሚየር ሊጉ ሲሄድ ምናልባት ተጫዋቹ የወትሮ ብቃቱ ላይ ላይሆን ይችላል የሚሉ ሰፊ ትችቶች ሲሰነዘሩ እንደነበር ይታወቃልና ይሄ ስዊድናዊ አጥቂ መስመር ተሰላፊ ተጫዋች እንግዲህ አስተያየቱንም ሰጥቷል። የፖርቹጋል ሊግ እንደምታወሩት ደካማ ሳይሆን እጅግ በጣም ጠንካራ የሚባል ሊግ ነው። የፖርቹጋል ሊግ ደካማ ብለው የሚያነሱ ሰዎች እኔ በጣም ያስገርሙኛል። ምንም ግድ የሚሰጠኝ ጉዳይ ባይሆንም እንኳን አሁን ላይ ግን ማሰብ መቻል ያለባቸው በፖርቹጋል ሊግ እጅግ በጣም ተሰጥኦ ያላቸው ተጫዋቾች እንዳሉ ነው። ራስን ማዘመን የመጀመሪያ ዓላማችን አድርገን መስራት መቻል አለብን። ከዛ በኋላ እንግዲህ ከሌሎች ሊጎች ተጫዋቾች ጋር መፎካከር እንችላለን የሚል አስተያየቱንም ሰጥቷል። ለአብነት ያክል ሃሪ ኬን፣ ሃላንድ፣ ሌዋንዶስኪ ከመሳሰሉት አጥቂዎች በእነሱ ደረጃ ላይ እገኛለሁ የሚል አስተያየቱንም ሰጥቷል። ተጫዋቹ እንደዚሁም ደግሞ በጣም የሚያስገርሙ የሚያስገርሙ ሀሳቦችን ሰጥቷል። ከአርሰናልና ከማንቸስተር ሲቲ ጋር ጨዋታዎችን ከዚህ በፊት እንደተጫወትኩኝ አስታውሳለሁ። ከማንቸስተር ሲቲ ጋር ስጫወት በርናርዶ ሲልቫና ማቴዎ ኮቫቺች በተቃራኒ ቡድን እጅግ አስደናቂ የሚባሉ ተጫዋቾች ነበሩ። ከአርሰናል ጋር ስንገናኝ ደግሞ ቡካዮ ሳካ ለእኔ በጣም አስደናቂ ተጫዋች ነበር ሲል ሀሳቡን ሰጥቷል። ያው ቀደም ሲል የሰነዘርኩት ሀሳብ እንደተጠበቀው ነው፣ የጋብሪኤል ማጋሌሽና የዊሊያም ሳሊባ ማለት ነው። ታዲያ ቪክተር ዮኬሬሽ እንግዲህ ወደ pre-season ላያመራ የሚችልበት አጋጣሚ አለ። ታዲያ ይህንን ጉዳይ በተመለከተ እንግዲህ ከፍሬድሪኮ ቫራንዳስ የስፖርቲንግ ሊዝበኑ ፈላጭ ቆራጭ ለተጫዋቹ ምንም አይነት ምህረቶችን እንደማያሳዩ የተነገረ ነው የሚገኘው። እንግዲህ ተጫዋቹ ከስፖርቲንግ ሊዝበን ጋር የልምምድ መርሃ ግብሮችን የማያደርግና በ pre-season የማይሳተፍ ከሆነ ከፍተኛ የሚባል ቅጣትም ይጠብቀዋል። ነገር ግን ተጫዋቹ ይህንን የሚፈራ አይመስልም። ጠያቂዎች እንግዲህ ወደ ፕሪሚየር ሊጉ ትጓዛለህ ወይስ አትጓዝም የሚል ጥያቄ ጠይቀውት ነበርና አውሮፓ ውስጥ ካሉ ሊጎች በቀዳሚነት ማንሳት ካለብን የእንግሊዝ ፕሪሚየር ሊግ ከቀዳሚዎቹ መካከል አንደኛው ነው። በእንግሊዝ ፕሪሚየር ሊግ ሳልጫወት እጅግ በጣም ረዘም ያሉ ጊዜያቶችን አሳልፌያለሁ። ስለዚህ በፕሪሚየር ሊጉ ተመልሼ እዛ ሊግ ላይ ማን እንደሆንኩ ማሳየት እንደዚሁም ደግሞ ሊጉንም ልበቀለው ይገባል ጎሎችን ያስቆጠርኩ የሚል አስተያየቱንም ሰጥቷል። በተለይ እንግዲህ ተጫዋቹ ምን ይላል? እኔ እንደ አንድ አጥቂ ዋነኛ ስራ የሚሆነው ጎሎችን ማስቆጠር፣ ጎል ከማስቆጠር ጎን ለጎን ደግሞ ቡድኔ እንዳሸንፍ ማድረግ ነው የሚለው ቪክተር ዮኬሬሽ። ወደ አርሰናል እንግዲህ ያመራል ወይ በሚለው ጉዳይ እንግዲህ ሊዝበንን ትለቃለህ የሚል ጥያቄ ሲቀርብለት ይሄ እግር ኳስ ነው፣ በእግር ኳስ ደግሞ አይቻልም የሚባል ነገር የለም፣ የሚወሰኑ ነገሮች እንግዲህ በጊዜ ሂደት የምናያቸው ጉዳዮች ናቸው ብሏል። በእርግጠኛነት እንግዲህ የቪክተር ዮኬሬሽ እና የአርሰናል ጉዳይ ወደ አድማጮች የተጠናቀቀ ጉዳይ ነው። ይህ ዜና ምን አለ መሰላችሁ፣ አሁን ላይ በዋነኛነት ትልቅ ችግር ተደርጎ የሚወሰደው አርሰናል 5 ሚሊዮን ስለመጨመር ወይም ስላለመጨመር አይደለም። በዝውውር ገበያው ላይ አሰልቺ እንዲሆን ያደረገው ወይም ደግሞ ዝውውሩ እንዳይጠናቀቅ ያደረገው ስፖርቲንግ ሊዝበን ለቪክተር ዮኬሬሽ ወኪል የሚከፍለው almost ወደ 7 ሚሊዮን ዩሮ አካባቢ ገንዘብ ይከፍላል። ይህን ገንዘብ በተመለከተ ስፖርቲንግ ሊዝበኖች በጣም አጨቃጫቂ የሚባሉ አንቀጾችን እያካተቱ ይገኛሉ። በዋነኛነት የሚነሳው ጉዳይ ምንድን ነው ታዲያ? ቪክተር ዮኬሬሽ ወደ አርሰናል ሲያመራ 70 ሚሊዮን ሲደመር 10 ሚሊዮን እንደ ብቃቱ እየታየ በቀጥታ እንዲከፈላቸው ይፈልጋሉ። ከዛ እንደገና ከ80 ሚሊዮኑ በአጠቃላይ ከሚያገኙት ማለት ነው ለተጫዋቹ ወኪል 7 ሚሊዮን አካባቢ ይከፍላሉ። ይህን 7 ሚሊዮን ሲከፍሉ almost ወደ 73 ሚሊዮን አካባቢ ካዝናቸው ላይ ይቀራል። ይህንን ገንዘብ በማሰብ አርሰናል ያቀረበውን 65 ሚሊዮን ዩሮ ቢቀበሉ ከ65 ሚሊዮን ዩሮ 7 ሚሊዮን ዩሮ ለተጫዋቹ agent ሲከፍሉ almost ወደ 58 ሚሊዮን ዩሮ አካባቢ ነው ካዝናቸው ላይ የሚቀረውና ስፖርቲንጎች እንግዲህ ቀመርን እየቀመሩ ነው። የስፖርቲንግ ሊዝበን ፈላጭ ቆራጭ እንግዲህ ቫራንዳስ በዚህ ጉዳይ ላይ እጅግ በጣም ጭምት ሆነዋል። ለማንኛውም እንግዲህ ተጫዋቹ ወደ አርሰናል የማምራቱ ጉዳይ የጊዜ ጉዳይ ካልሆነ በስተቀር የሚቀር እንዳልሆነ ማሳያ ነው። በእርግጠኛነት ተጫዋቹ የአርሰናል ንብረት የመሆኑ ጉዳይ የሚቀር እየመሰለ ነው የሚገኘው። ሌላው የ32 ዓመቱ የቀድሞ አርሰናል አማካኝ የነበረው ግራኒት ዣካ በክረምት የዝውውር መስኮት እንግዲህ ምናልባት ወደ ጁቬንቱስ ወደ አሮጊቶቹ ቤት ሊያመራ የሚችልበት እድል እንዳለ ዘገቦችም እያሳዩ ይገኛሉ። ታዲያ በዋነኛነት እንግዲህ ዳግላስ ሉዊዝን ወደ ማንቸስተር ዩናይትድ የሚሸኙ ከሆነ ጁቬንቱስ ግራኒት ዣካን የቡድናቸው የመሀል ሜዳ ክፍል እንዲመራላቸው ይፈልጋሉ። ባለፈው የውድድር ዓመት በዣቪ አሎንሶ ባየር ሌቨርኩሰን እጅግ አስደናቂ የሚባል ብቃትን ካሳዩ ተጫዋቾች መካከል አንደኛው ግራኒት ዣካ ነበርና ይህ ተጫዋች አሁን ላይ እንግዲህ 32 ዓመቱ ላይ ይገኛል። ምናልባት በአሮጊቶቹ በጁቬንቱስ ቤት ተጫዋቹን በቀጣይ season ልንመለከት የምንችልበትም አጋጣሚ እጅግ በጣም ሰፊ ስለመሆኑም ነው ዘገቦችም እያመላከቱ የሚገኘው። ፋብሪዚዮ ሮማኖ ስለ ጋላታሳራይ የፊት መስመር ተሰላፊ ተጫዋች የነበረው እንደዚሁም በውሰት ማለት ነው ስለ ቪክተር ኦስሜን አስተያየቱን ሰጥቷል። እንግዲህ ጋላታሳራይ ለቪክተር ኦስሜን የዝውውር ጥያቄ የቱርኩ ቡድን እንግዲህ 75 ሚሊዮን አቅርበዋል። ነገር ግን በዝውውር ገበያው ላይ 40 ሚሊዮኑን በቀጥታ ከፍለው እንደዚሁም ደግሞ 35 ሚሊዮኑን add-on ወይም ደግሞ በጊዜ ሂደት የሚከፈል በቀጣይ 2 ዓመታት 3 ዓመታት የሚከፈል ገንዘብ አድርገው ያስቡታል። ናፖሊዎች ግን በፍጹም ይሄ ተቀባይነት የለውም ብለዋል። 70 ሚሊዮኑን በቀጥታ እንዲከፈላቸው ነው የሚፈልጉት። Add-on ኦች የሚኖሩ ከሆነ ደግሞ የዝውውር ገንዘቡ ከዚህ በላይ ከፍ ሊል ይችላል ተብሏል። ማንቸስተር ዩናይትድ፣ ቸልሲ እንደዚሁም ሌሎች ትልልቅ የሚባሉ ክለቦች ፈላጊ ቢሆንም እንኳን ተጫዋቹ የጠየቀው ሳምንታዊ ክፍያ እጅግ በጣም የተጋነነ ከመሆኑ አንጻር እንግዲህ ከተጫዋቹ ዝውውር ራሳቸውን እንዳገለሉም ይታወቃል። ሌላው የአልቫሮ ካራሬስ ጉዳይ ነው። የአልቫሮ ካራሬስ ጉዳይ ሲነሳ እንግዲህ ማንቸስተር ዩናይትድ ተያይዘው ይነሳል። ይህ ተጫዋች የማንቸስተር ዩናይትድ ንብረት ነበርና ተጫዋቹን ወደ ቤኔፊካ ነበር የሸኙት። ተጫዋቹን እንግዲህ ለማስፈረም ሪያል ማድሪድ ይፋዊ የዝውውር ገንዘብ አቅርበው አሁን ላይ እንግዲህ የሕክምና ምርመራውን በተሳካ ሁኔታ ለማጠናቀቅ ተጫዋቹ እንግዲህ ፍቃድ ተሰጥቶታል ማለት ነው። በስፖርቲንግ ሊዝበን በኩል 50 ሚሊዮን የዝውውር ገበያው ላይ የሚያወጣው ዋጋ ነው። ማንቸስተር ዩናይትድ እንግዲህ መልሶ የመግዛት አማራጫቸው አልጠቀምበት ብለው ነው እንጂ መልሶ መግዛት አንቀጽን አካቶ ነበር አልቫሮ ካሬራስን ወደ ቡድኑ የሸኙት፣ ወደ ቤኔፊካ ማለት ነው። ተጫዋቹ አስደናቂ የሚባል እድገትን አሳይቷል። ማንቸስተር ዩናይትድ ግን በዝውውር ገበያው ላይ almost ወደ 20% አካባቢ ከዝውውር ገበያው ላይ እንደሚያገኙም ነው ዘገቦችም እያመላከቱ የሚገኘው። ተጫዋቹ ግን የሪያል ማድሪድ ንብረት ስለመሆኑ እርግጥ እየሆነ መጥቷል። በሰሞን ቀን እንግዲህ በዓለም ክለቦች ዋንጫ ሪያል ማድሪድ ሽንፈትን ካስተናገደ በኋላ በዝውውር ገበያው በንቃት እንደሚሳተፍ እየተገለጸ ነበር። በተለይ ፓሪሰን ዠርመን ሪያል ማድሪድን አንድ እንደ amateur team አድርጎ እንግዲህ ካሳየው በኋላ፣ በተለይ በጣም ብልጫ ከወሰደበት በኋላ የሪያል ማድሪድ ከፍተኛ አመራሮች ተጫዋቾቻቸው አንድ በተናጠል መጫወትን እንዲያቆሙ፣ performance ኣቸውን ለማሳየት ሳይሆን teamwork ላይ እንዲያተኩሩ፣ ሁለተኛ ደግሞ የአማካይ መስመሩ ላይ እድሳት እንዲደረግና የተከላካይ መስመር፣ የመሀል ተከላካይና የመስመር ተከላካዮችን እንዲያስፈርሙ ትዕዛዝ መሰጠቱ ይታወቃል። ፍሎረንቲኖ ፔሬዝ እንግዲህ ይህንን ጉዳይ እያስፈጸሙ ይገኛሉ ማለት ነው። ሌላው የዓለም ክለቦች ዋንጫ በተመለከተ እንግዲህ ዶናልድ ትራምፕ በዓለም ክለቦች ዋንጫ በስቴዲየም ተገኝተው እንግዲህ ከጨዋታው እንደሚከታተሉ ተገልጿል። በእርግጥ ከዚህ በፊት የአሜሪካ ምክትል ፕሬዚዳንት የነበሩትን ጄዲ ቫንስ ቦሩሲያ ዶርትሙንድ ከኤልሳን ጋር ያደረጉትን ጨዋታ ታድመው ጨዋታውን መከታተላቸው ይታወቃል። በእርግጥ አሁን ላይ እንግዲህ ዶናልድ ትራምፕ የዓለም ክለቦች ዋንጫ በዕለተ እሁድ ሲከናወን በቸልሲና በፓሪሰን ጀርመን መካከል የሚደረገውን ጨዋታ በስቴዲየም ተገኝተው እንደሚያዩም ተገልጿል። በዚህ ጨዋታ እንግዲህ በርካቶች ሀሳቦቻቸውን እየሰጡ ይገኛሉ። ሉዊስ ኤንሪኬ አንደኛው እንግዲህ ስለ ጨዋታው አስተያየቱን የሰጠ ሰው ነው። በጨዋታው ላይ እንግዲህ ካለ ይህ ታሪካዊ የሚባል የውድድር ዓመትን እያሳለፍን ነው። በውድድር ዓመቱ ላይ እንግዲህ እጅግ በጣም አስደናቂ ነን። ይህንን ለማድረግ ለእኛ፣ ለክለቡ፣ ለደጋፊዎች እጅግ በጣም ወሳኝ ነው። ዋንጫውን ማሳካት መቻል አለብን። የአውሮፓ ቻምፒየንስ ሊግን ካሳካም በኋላ በዋነኛነት ስናስበው የነበረው ነገር ቢኖር የዓለም ክለቦች ዋንጫን ስለማሸነፍ ነው ብሏል። እንግዲህ የዕለተ እሁድ ተጋጣሚያችን ቸልሲ ደግሞ ጥሩ ብቃት ያለው ቡድን፣ ጠንካራ squad ያለው፣ እንደዚሁም ደግሞ በአውሮፓም ደማቅ ታሪኮችን መጻፍ የቻለ ቡድን ነው። ስለዚህ ለእኛ አስቸጋሪ ከሚባሉ ቡድኖች መካከል ቸልሲ አንደኛው እንደሚሆን ምንም ጥያቄ የለውም የሚል አስተያየትን የሰጠበትም ጉዳይ አለ። በጣም በርካታ ሰዎች ስለዚህ ጨዋታ ሀሳቦቻቸውን እየሰጡ ይገኛሉ። ደስሬ ዶዬ አስተያየትም ከዚሁ ጋር የሚገናኝ ነው። የውድድር ዓመቱ ስንጀምር ይላል ዴዝሬ ዱዌ እና የአውሮፓ ቻምፒየንስ ሊግ ማሳካት እንደዚሁም ደግሞ የፈረንሳይ ሊግ አንድን ጨምሮ በምንሳተፍባቸው ውድድሮች በሙሉ ስኬታማ የሚባሉ ዓመታትን ማሳለፍ የኛ የመጀመሪያ ዓላማችን ነበር። ስለዚህ አሁንም በፍጻሜ ጨዋታው እንግዲህ ካሸንፈን ዋንጫው ማሳካት እንፈልጋለን ብሏል ዴዝሬ ዶዬ። የምዕራብ ለንደኑ ክለብ ቸልሲ የፓሪሰን ጀርመኑን ግብ ጠባቂ ዶናሩማን የማስፈረም ፍላጎታቸው ከፍ እያለ መጥቷል። አሁን ላይ እንግዲህ በሮበርት ሳንቼዝ ምናልባትም እምነት ያጡ ይመስላሉ የቸልሲ ዋና አሰልጣኝ የሆኑት። እንግዲህ በቡድኑ ውስጥ ምናልባት እሳቸውም እንኳን ትልቅ ጥያቄ ቢነሳባቸው ማለት ነው። ኢንዞ ማሬስካ በሊግ ውስጥ እንግዲህ በሚያሳዩት እንቅስቃሴ መሰረት ቆይታቸው ምን ይሆናል በቀጣይ የምንመለከተው አበይት ጉዳይ ቢሆንም እንኳን በቸልሲ ቤት እንግዲህ የግብ ጠባቂነት ቦታን ለዶናሩማ ለመስጠት አበክረው እየሰሩ ይገኛሉ ተብሏል። በውድድር ዓመቱ ላይ በአውሮፓ ቻምፒየንስ ሊግ እጅግ አስደናቂ የሚባል ብቃትን ካሳዩ ግብ ጠባቂዎች መካከል አንደኛው ዶናሩማ ነው። ከሳምንት ሳምንት ምናልባትም እየተሻሻለ የመጣ ግብ ጠባቂ ነው። አሁን ላይ በፓሪሰን ጀርመን ቤት እንግዲህ ቆይታውንም አገባዶ ወደ ምዕራብ ለንደኑ ክለብ ቸልሲ ሊያመራ የሚችልበት አጋጣሚ እጅግ በጣም ሰፊ ስለመሆኑም እየተገለጸ ነው የሚገኘው። ቸልሲ አንድ አጀብ የሚያስብል መረጃን እንግዲህ መገናኛ ብዙሃኖች የዘገቡት ይገኛሉ። ለኒኮላስ ጃክሰን ዝውውር 100 ሚሊዮን ፓውንድ ይፈልጋሉ ተብሏል። ይህ በጣም የሚያስገርም የዝውውር ዜና ሆኗል። የምዕራብ ለንደኑ ክለብ ቸልሲ ምናልባት ተጫዋቹን እንግዲህ በየትኛውም ገንዘብ መጥራት መብቱ ቢሆንም እንኳን ኒኮላስ ጃክሰን በሊጉ ከሚገኙ አባካኝ ከሚባሉ አጥቂዎች መካከል ከቀዳሚዎቹም ቀዳሚ እንደሆነ ይታወቃል። ይህንን አጥቂ ማስፈረም ለሚፈልግ ቡድን እንግዲህ ቸልሲ ለ24 ዓመቱ አጥቂያቸው ማለት ነው 100 ሚሊዮን የዝውውር ገንዘብ ለጥፈውበታል። የተጫዋቹ ፈላጊ ተብሎ ስሙ ሲነሳ የነበረው ኤሲ ሚላን ነበር። እንግዲህ ከኤሲ ሚላን ተጫዋቹን ለማስፈረም 100 ሚሊዮን ይቅርና እስከ 50ና 60 ሚሊዮን የመክፈል ምንም አይነት ፍላጎት የለውም። ነገር ግን ቸልሲዎች 100 ሚሊዮን ለኒኮላስ ጃክሰን መለጠፋቸው ብዙዎችን እያስገረመ ነው የሚገኘው። ተጫዋቹ ከጊዜ ወደ ጊዜ ደካማ performance ን እያሳየ በሚገኝበት በዚህ ጊዜ ላይ የዝውውር ዋጋው በመሸ በነጋ ቁጥር እየጨመረ የሚሄዱ በብዙ መልኩ አስገራሚም ሆኗል። ስካይ ስፖርት በዘገባው እንዳመላከተው ከሆነ የማንቸስተር ዩናይትድ አጥቂ ማርከስ ራሽፎርድ የባርሴሎና እግር ኳስ ክለብ የግራ መስመር አጥቂ ይፋዊ የዝውውር ኢላማም ሆኗል። በእርግጥ ሊቨርፑል ቤት የሚገኘው የኮሎምቢያ ብሔራዊ ቡድን አጥቂ ሉዊስ ዲያዝ የባርሴሎና ኢላማ እንደነበሩ ይታወቃል። ነገር ግን ባየር ሙኒክ ለተጫዋቹ ዝውውር almost ወደ 42 ሚሊዮን ፓውንድ አካባቢ አቅርበው ውድቅ ከተደረገባቸው በኋላ እንደዚሁም ደግሞ ስፔናዊውን የ23 ዓመት አጥቂ ኒኮ ዊሊያምስን ለማስፈረም ፍላጎት አሳድረው ተጫዋቹ በክለቡ ኮንትራቱን ካራዘመ በኋላ ባርሴሎና ብቸኛ ምርጫቸው ሆኖ የተገኘው እንግዲህ የማንቸስተር ዩናይትዱ አጥቂ ማርከስ ራሽፎርድ ብቻ ሆኗል። ተጫዋቹን ለማስፈረም በሚደረጉ እንቅስቃሴዎች እንግዲህ ምናልባት እስከ 40 ሚሊዮን ፓውንድ አካባቢ የዝውውር ገንዘብ ሊያስወጣቸው ይችላል ተብሏል። የማርከስ ራሽፎርድ ዝውውር ተጫዋቹ አሁን በኢንስታግራም ገጹ አሁን የባርሴሎና እግር ኳስ ክለብ እንደዚሁም ደግሞ ፔድሪን ጨምሮ ሮበርት ሌዋንዶስኪን መከተል መጀመሩን ተከትሎ የተጫዋቹ ዝውውር ከሞላ ጎደል የተጠናቀቀ ነው ተብሏል። በማንቸስተር ዩናይትድ ቤት የ10 ቁጥር መለያውን ከላዩ ላይ ተነስቶ እንግዲህ ለማቲያስ ኩኛ መሰጠቱ ይታወቃል። በዚህም እንግዲህ ምናልባት ተጫዋቹ የባርሴሎና ንብረት መሆኑ የጊዜ ጉዳይ ካልሆነ በስተቀር የሚቀር እየመሰለ አይደለም የሚገኘው። ዘገባው የስካይ ስፖርት ነው። ሌላው ከጁቬንቱስ ጋር የተገናኘ ነው። እዚሁ ማንቸስተር ዩናይትድ ቤት እንቆይና ጁቬንቱስ የማንቸስተር ዩናይትዱን አጥቂ ጀደን ማሊክ ሳንቾን ለማስፈረም በሚደረጉ እንቅስቃሴ 20 ሚሊዮን ዩሮ መክፈል ይፈልጋል። ነገር አንድ በጣም የሚያስገርም ዜናም ተሰምቷል። በጀረን ማሊክ ሳንቾ በኩል 5 ሚሊዮን አካባቢ ማንቸስተር ዩናይትድ ካሳ እንዲከፍለው ይፈልጋል። እሱን ለያዙበት መንገድ እንግዲህ አንገላተውኛል ወይም ደግሞ ምናልባት ውሌን በሚገባው መልኩ ተግባራዊ አላደረጉልኝም በማለት ምክንያት እንግዲህ ተጫዋቹ ከማንቸስተር ዩናይትድ ሲለቅ ካሳዎችን እፈልጋለሁ ማለቱ እጅግ በጣም እያሳቀ ነው የሚገኘው። ምናልባት ተጫዋቹ በማንቸስተር ዩናይትድ ቤት ግልጋሎት መስጠት አልቻለም። 80 ሚሊዮን ወጥቶበት ነበር የመጣው። ነገር ግን አሁን ማንቸስተር ዩናይትድ ተጫዋቹን እጅግ በጣም በብዙ ሚሊዮን ከስሮ በ20 ሚሊዮን ዩሮ ለጁቬንቱስ ሊሸጠው የሚችልበት እድል እጅግ በጣም ሰፊ ሆኗል። ነገር ግን በጁቬንቱስን ቤት አሁን ላይ የሚሰሙ አንዳንድ መረጃዎች ደግሞ ምናልባት ተጫዋቹንም ችላ ሊሉት የሚችሉበት አጋጣሚ እንዳለ ማሳያ ነው። የዝውውር ጥያቄዎቻቸው ለማንቸስተር ዩናይትድ አቅርበዋል። Okay፣ ጁቬንቱሶች ሳንቾን ከማንቸስተር ዩናይትድ ለማስፈረም ወደ 8.6 ሚሊዮን ፓውንድ አካባቢ አሁኑኑ በቀጥታ የሚከፈል፣ ከዛ እንደገና ደግሞ ወደ 4.5 ሚሊዮን ፓውንድ አካባቢ ደግሞ add-on ኦችን ያካተቱ ገንዘቦችን ይፈልጋሉ። ማንቸስተር ዩናይትድ ግን 85 ሚሊዮን ዩሮ ከፍሎ ከቦሩሲያ ዶርትሙንድ ካስፈረመው በኋላ ምናልባት ይህንን ያክል ገንዘብ አሁን almost እንግዲህ 20 ሚሊዮን ዩሮ አካባቢ ማለት ነው፣ ወደ ዶላር ከቀየራችሁት ከ15 ሚሊዮን ዶላር ያልበለጠ የዝውውር ገንዘብ ወጥቶበት ነው እንግዲህ ክለቡን የሚለቀው። ማንቸስተር ዩናይትድ በ65 ሚሊዮን ዩሮ ከስሮ የሚሸጠው ተጫዋች ነው። እንደ ዲማርዚዮ ዘገባ ከሆነ ግን ተጫዋቹ አሁንም ቢሆን በማንቸስተር ዩናይትድ ቤት የመጫወት እድሉ ዜሮ ነው። ከዚህ በኋላ ለማንቸስተር ዩናይትድ ምንም አይነት ጨዋታዎችን አያደርግም። ከደጋፊዎች ጋር ሰጣ ገባ ውስጥ ገብቷል፣ ከማንቸስተር ዩናይትድ ደጋፊዎች ጋር፣ ብሎም ደግሞ በፕሪሚየር ሊጉም የሚቆይበት እድል እጅግ ጠባብ ሆኗል። እሱን የሚፈልጉ ክለቦች አሁን ላይ የሉም ማለት ይቻላል። እንግዲህ ተጫዋቹ ታዲያ በቀጣይ ወደ ጁቬንቱስ የሚያመራበት እድል ተመቻችቶ ከደሞዝ ጋር በተገናኘ የጁቬንቱስ ተወካዮች ከተጫዋቹ ጋር ንግግሮችን ማድረጋቸው ተገልጿል። ቶተንሃም ስፐርስ የዲሞክራቲክ ሪፐብሊክ ኦፍ ኮንጎ የአጥቂ መስመር ተሰላፊ ተጫዋች የሆነውን ዮአን ዊሳን ወደ ቡድናቸው መቀላቀል ይፈልጋሉ። በብቸኛነት የሚፈልገው ቶተንሃም አይደለም። ሌሎች በጣም በርካታ ክለቦችም ኖቲንግሃም ፎረስትን ጨምሮ የተጫዋቹ ፈላጊ ናቸው። 50 ሚሊዮን አካባቢ የዝውውር ገንዘብን ለጥፎበታል። ያው እንደምታስታውሱት ኖቲንግሃም ፎረስት 25 ሚሊዮን አቅርቦ ውድቅ ተደርጎበታል፣ ዮአን ዊሳን ለማስፈረም ማለት ነው። ቶተንሃም ስፐርስ ታዲያ በክረምት የዝውውር መስኮት እንግዲህ ክለቡን እያጠናከሩ ይገኛሉ። አሁን ላይ ወደ ቡድን ስብስቡ እነ መሐመድ ቅዱስን መቀላቀላቸው ይታወቃል። አሁን እንግዲህ ደግሞ የዮአን ዊሳ ዝውውር በ50 ሚሊዮን ሊጠናቀቅ የሚችልበትም አጋጣሚ እጅግ በጣም ሰፊ ስለመሆኑም ነው ዘገባዎችም እያመላከቱ የሚገኘው። የማንቸስተር ሲቲ ተጫዋች ጀምስ ማካቲ እንግዲህ ወደ ኖቲንግሃም ሊያመራ የሚችልበት አጋጣሚ አለ። 25 ሚሊዮን አካባቢ ይሄ ለ21 ዓመቱ እንግዲህ ጀምስ ማካቲ የቀረበለት የዝውውር ጥያቄ ነው። ነገር ግን ማንቸስተር ሲቲ ለተጫዋቹ ዝውውር ቢያንስ ቢያንስ 40 ሚሊዮን አካባቢ ይፈልጋሉ። ይህም ተጫዋች እንደ ኮል ፓልመር ሁሉ shine ማድረግ የሚችል ተጫዋች ነው ብለው እንደሚያስቡም ነው መረጃዎችም የሚያሳየው። ማንቸስተር ዩናይትድ እና ኒውካስትል ዩናይትድ በአታላንታው አጥቂ አዴሞላ ሉክማን ጉዳይ እንግዲህ ንግግሮችን እያደረጉ ይገኛሉ። ተጫዋቹ በተለይ እንግዲህ ከአታላንታ ጋር መለያየቱ የሚቀር ጉዳይ እንዳልሆነም ይታወቃል። የባርሴሎና እግር ኳስ ክለብ እንደዚሁም ደግሞ ተጫዋቹንም ፈላጊ ነው ቢባልም አታላንታ ግን ተጫዋቹን ለመሸኘት 50 ሚሊዮን አካባቢ የዝውውር ገንዘብም ለጥፈውበታል። ከዛው ከአታላንታና ከማንቸስተር ዩናይትድ ጋር በተገናኘ ግን የ21 ዓመቱን ጣሊያናዊ የመሃል ተከላካይ ጆርጂዮ ስካልቪን ወደ ቡድን ስብስባቸው ለመቀላቀል እንግዲህ አስበዋል የሚሉ ዘገባዎች ሰምተዋል። የጆርጂዮ ካልቪን ዝውውር እንግዲህ ምናልባት ኒውካስትል ወደ ዝውውሩ ሊገባ ይችላል። ማንቸስተር ዩናይትድ ግን በዝውውር ገበያው ላይ የተጫዋቹን ጉዳይ በዋነኛነት እየተመለከቱት ይገኛሉ። በዋነኛነት እንግዲህ ሩበን አሞሪም ይህን ተጫዋች እንዲፈልጉት ያደረገው ነገር ደግሞ ተጫዋቹ ከኳስ ጋር ጥሩ የሚባል ቁርኝት አለው የሚሉ ዘገባዎች ሰምተዋል። ጊቭሚ ስፖርት አርሰናል የሪያል ማድሪዱን አጥቂ ብራዚላዊን ሮድሪጎን ለማስፈረም በሚያደርገው እንቅስቃሴ ቸልሲ ተፎካካሪ ሆኖ ብቅ ብሏል። ነገር ግን ቸልሲ ኖኒ ማዱዌኬን ለአርሰናል አሳልፈው ከሰጡ በኋላ በዝውውር ገበያው ላይ እንግዲህ የማሸነፍ እድል ሊኖራቸው ይችላል ተብሏል። ምናልባት እንደ ዘገባዎች ከሆነ እንግዲህ የቸልሲ እግር ኳስ ቡድን በክረምት የዝውውር መስኮት አሁንም ቢሆን ዝውውሮችን አድርጎ ዝውውሮችን ፈጽሞ እንግዲህ አላጠናቀቀም። ስለዚህ በዝውውር ገበያው ላይ አለሁ አለሁ እያለ ነው የሚገኘው። አርሰናል ግን ያው የማዱዌኬን ዝውውር ካጠናቀቁ በኋላ አሁን ፊታቸውን ወደ ሪያል ማድሪድ ኮከብ ሮድሪጎ ያዞራሉ ተብሎ ይጠበቃል። እንደሚታወቀው ማዱዌኬ በቀኝ መስመር የቡካዮ ሳካ ተጠባባቂ መሆን የሚችል ተጫዋች ነው። ከዛ ማለፍ ሲል ግን በማጥቃት ዞን ላይ ደግሞ ከተመለከታችሁትም በግራ መስመር አጥቂ ቦታ ላይ መጫወት የሚችል ተጫዋች ነው ያ ኖኒ ማዱዌኬ ዝውውር ማለት ነው። ስለዚህ አርሰናል እንግዲህ ምናልባት የሮድሪጎን ዝውውር እንደው ተሳክቶላቸው የሚያጠናቀቁ ከሆነ ሮድሪጎን በግራ አሰልፈው በቀኝ ቡካዮ ሳካ፣ ከዛ እንደገና ለቡካዮ ሳካ ተጠባባቂ ደግሞ ማዱዌኬን በማድረግ ለሮድሪጎ ተጠባባቂ ጋብሪኤል ማርቲኔሊን አስቀምጠው squad depth ኣቸውን በትልቅ ደረጃ ማስፋት ይፈልጋሉ። ይህ በዋነኛነት እንግዲህ የተሰሙ የሚገኙ የዝውውር ዜናዎች መካከል አንደኛው ዜና ነው። ሊቨርፑል የዲዮጎ ዦታን መለያ ማለትም 20 ቁጥር መለያን እንግዲህ በሊቨርፑል ቤት እንደማይለበስና ተሰቅሎ እንደሚቆይ ከዚህ በፊት መናገራቸው ይታወቃል። አሁን ላይ እንግዲህ ሊቨርፑል በይፋ የዲዮጎ ዦታን መለያ ሰቅሏል። የሚሆነበት እንግዲህ ዋነኛ ምክንያት መረጃውንም ወደ እናንተ ያደረገን እንግዲህ ጉዳይ ምንድን ነው ካለን ዲያጎ ዦታ በሊቨርፑል ቤት እንግዲህ ከ2020 ላይ ነበር የፈረመው አይደለ? 20 ቁጥር መለያ ያለበሰ። ከዛ እንደገና 20ኛ የፕሪሚየር ሊግ ዋንጫ ለሊቨርፑል እንዲያሳኩ አደረገ። ከዛ በኋላ እንግዲህ በአደጋ ምክንያት ህይወቱ ካለፈ በኋላ ዲያጎ ዦታ ሊቨርፑላውያን በሚያስደንቅ መልኩ ማሊያውን እንደተሰቀለ ይፋ ያደረጉበትን ደቂቃ ተመልክታችሁታል አድማጮች። 20 ሰዓት ከ20 ደቂቃ ላይ ነበረ የዲያጎ ዦታን 20 ቁጥር መለያ መሰቀሉንም ይፋ ያደረጉት። ይህ ሲሆን ታዲያ እንግዲህ ሊቨርፑላውያን ምንድን ነው የዲያጎ ዦታን ማሊያ በወንዶቹ ቡድን ብቻ አይደለም የተጫዋቹን መለያ ለመስቀልም የተገደዱትና በሴቶቹም ቡድን ጭምር እንግዲህ የተጫዋቹ 20 ቁጥር መለያ እንደማይለበስና የአካዳሚ ቡድንም ላይ በተመሳሳይ መልኩ 20 ቁጥር መለያ ለብሶ ተጫዋቾች መጫወት እንደማይችሉም በይፋ ያበሰሩበት ጉዳይ አለ። እንግዲህ ከማይክል ኤድዋርድስ ስለዚህ ጉዳይ አስተያየቱን ሰጥቷል። ዲያጎ በ2020 እኛን ተቀላቅሎ በ20 ቁጥር መለያ ዋንጫን አሸንፎልናል። ስለዚህ በልዩ ክብርና በልዩ ፍቅር 20 ቁጥሩን እንግዲህ ለብሶ አገልግሎናል። ስለዚህ እኛ ደግሞ እሱን ለመዘከር 20 ቁጥር ሲታይ መታወስ ያለበት ዲያጎ ዦታ ብቻ ስለሆነ ይህንን 20 ቁጥር መለያ በክብር ሰቅለን አስቀምጠነዋል ሲል እንግዲህ አስተያየቱን የሰጠበትም ጉዳይ አለ። ፍሬንኪ ዲዮንግ በባርሴሎና ቤት ለተጨማሪ ዓመታት እንግዲህ እስከ 2029 ማለትም የ4 ዓመት ኮንትራት ሊፈራረም መሆኑም ተነግሯል። ተጫዋቹን ለማስፈረም እንግዲህ ማንቸስተር ዩናይትድ በአሰልጣኝ ኤሪክ ቴንሃግ ጊዜ በጣም ተደጋጋሚ የዝውውር ጥያቄዎችን ሲያቀርብ እንደነበር የሚታወቅ ነው። ነገር ግን አሁን ላይ ተጫዋቹ በባርሴሎና ቤት እስከ 2029 የሚያቆየውን ኮንትራትም ሊፈራረም ጫፍ ላይ የደረሰበትን አጋጣሚ እየተመለከትን እንገኛለን። በዚህም እንግዲህ የባርሴሎና እግር ኳስ ቡድን የተጫዋቹን ጉዳይ ከወዲሁ ለማጠናቀቅ ስራዎችን ጀምረዋል። ዘ ሰን እንዳስነበበው ዘገባ ከሆነ ኤቤሬቺ ኤዜ ወደ አርሰናል የሚያደርገው ዝውውር አሁን ላይ እንግዲህ የተፋጠነ እንደሚገኝም አያይዞ ዘግቧል። ይህ ዜና ከተሰማ በኋላ እንግዲህ የአርሰናል እግር ኳስ ቡድንና የክሪስታል ፓላስ እግር ኳስ ቡድን ንግግሮችን ከማድረግም ባለፈ ኤቤሬቺ ኤዜ በተለይ በ pre-season ጨዋታ፣ የቅድመ ውድድር ዘመን ማለት ነው፣ የወዳጅነት ጨዋታዎች ላይ እንደማይሳተፍም ነው መረጃዎችም እያሳዩ የሚገኘው። ታዲያ እንግዲህ በቀጣይ ከሚልዎል ጋር ነው ክሪስታል ፓላስ የወዳጅነት ጨዋታውን የሚያደርገው። በዚህ የጨዋታ መርሃ ግብር ላይ ተጫዋቹ እንደማይሳተፍም ነው ዘገባዎች የሚያመላከቱት። ሴልቲክ የማንቸስተር ዩናይትድ፣ የዌስትሃም እና እንደዚሁም ደግሞ የኒውካስትል ዩናይትድ የዝውውር ኢላማ ውስጥ ገብቷል ሲባል የነበረውን የ28 ዓመቱን እንግሊዛዊ አጥቂ ዶሚኒክ ካልቨርት-ሉዊንን ለማስፈረም እንግዲህ ፍላጎት የሚያሳደረ ቡድን ሆኗል። እንደዚሁም ደግሞ ድርድሮችን መጀመሩ ተገልጿል። ተጫዋቹ ከኤቨርተን ጋር ከተለያየ በኋላ እንግዲህ ነፃ ወኪል እንደሆነ ይታወቃል። እናም በተለያዩ የፕሪሚየር ሊጉ ክለቦች እነ ሰንደርላንድ፣ ዌስትሃም፣ ማንቸስተር ዩናይትድ፣ ኒውካስትል፣ የሳውዲ አረቢያና የሜጀር ሊግ ሶከር ብሎም የቡንደስሊጋ ክለቦች እንግዲህ ዶሚኒክ ካልቨርት-ሉዊንን ለማስፈረም ፈላጊ ናቸው። ሴልቲክ ግን ወደ ፉክክር መግባቱን እንደዚሁም ይፋ ማድረጋቸውም ይታወቃል። አሁን ላይ ተጫዋቹ እንግዲህ በቀጣይ መዳረሻው የት ሊሆን ይችላል ዶሚኒክ ካልቨርት-ሉዊን የሚለው ጉዳይ በዋነኛነት የሚጠበቅ ጉዳይ ሆኗል። ማንቸስተር ዩናይትድ አሰልቺ ከሚባለው የብሪያን ምቤሞ የዝውውር እንቅስቃሴ እንግዲህ ያን ዝውውር የሚያጠናቅቅ ከሆነ በክረምት የዝውውር መስኮት ሌሎች አማራጮችንም እንደዚሁም እንደሚመለከትም ተዘግቧል። ያው የብሪያን ምቤሞ ዝውውር ዩናይትድ የ plan B ወይም የ plan C አማራጮች እንደሌሉትና በዋነኛነት የብሪያን ምቤሞን ዝውውር ማጠናቀቅና ማጠናቀቅ ብቻ ላይ ትኩረቶችን አድርጎ እየሰራ እንደሚገኝም ይታወቃል። በዚህ እንግዲህ የማንቸስተር ዩናይትድ ሰዎች ታዲያ በክረምት የዝውውር መስኮት ወደ ቡድን ስብስቡ ለመቀላቀል ካቀዷቸው ተጫዋቾች መካከል የአማካይ መስመሩን እንደዚሁም ደግሞ የማጥቃት ዞኑን ማጠናከር ይፈልጋሉ። በአማካይ መስመር ላይ እንግዲህ በጣም በርካታ ስሞች እየተነሱ ይገኛሉ። የስፖርቲንግ ሊዝበኑ የመሀል ሜዳ ተጫዋች የማርቲን ሆምላንድ ዝውውር በማንቸስተር ዩናይትድ ቤት እንግዲህ በተለይ በሩበን አሞሪም የሚደገፍ የዝውውር እንቅስቃሴ ስለመሆኑም ነው መረጃዎችም የሚያመላክቱ። ተጫዋቹ ከዚህ በፊት እንግዲህ ከአሰልጣኙ ጋር በጣምራ ሆኖ መስራት መቻሉ ለዝውውር እንቅስቃሴ ምናልባትም አመቺ ያደርገዋል ተብሎም ይጠበቃል። በማንቸስተር ዩናይትድ ቤት የሚመጣ ከሆነ ደግሞ እነ ክርስቲያን ኤሪክሰን ትተውት የሄዱትን የአማካይ መስመርን በነ ካርሎስ ካሴሚሮ የሚመራውን የማንቸስተር ዩናይትድ አማካኝ ክፍልን በዋነኛነት ቀጥ አድርጎ ይመራል ተብሎም እምነት ተጥሎበታል። ይህ ዝውውር የማይሳካ ከሆነ ደግሞ የባየር ሙኒኩን ዣኦ ፓሊኒያን በአማራጭነት ይዘውታል። የፓልሜሬሱን ሪካርድ ሮይስን በተመሳሳይ መልኩ በአሰልጣኝ ሩበን አሞሪም ስር እንግዲህ በዋነኛነት የክረምት የዝውውር መስኮት ኢላማ ተደርገው የተያዙ ተጫዋቾች ናቸው። እነዚህ ተጫዋቾች ክረምት የዝውውር መስኮት ሲከፈት ማንቸስተር ዩናይትድ ገና መጀመሪያ የማቲያስ ኩኛን ዝውውር በፍጥነት ሲያጠናቅቅ በጣም በርካታ የዩናይትድ ደጋፊዎች በጉጉት ሲጠብቁት የነበረው ነገር okay ኢኖስ በማንቸስተር ቤት እንግዲህ የዝውውር ስትራቴጂውን ቀይሯል። ከዚህ በፊት አሰልቺ የነበሩትን የዝውውር ስትራቴጂ በመተው አሁን ላይ በአንድ ጊዜ ዝውውሮችን ወደ ማጠናቀቅ ገብተዋል በሚል እጅግ በጣም በርካታ የማንቸስተር ዩናይትድ ደጋፊዎች ደስተኛ ሆነው ተመልክተን ነበር። ነገር ግን አሁን ላይ የኢኖስ የበላይ ጠባቂዎች ገንዘቦችን ከማውጣት ይልቅ ገንዘቦችን ማካበት በዋነኛነት ኢላማቸው አድርገዋል። ግን ደግሞ አንድ እውነታ እዚህ ጋር መረዳት መቻል ያለብን ነገር አድማጮች፣ ማንቸስተር ዩናይትድ ወደ ቡድን ስብስቡ የሚቀላቅላቸው ተጫዋቾችን የዝውውር ገንዘብ መክፈል ከብዶት አይደለም።
ምንም ጥያቄ የለውም፣ ከብዶት አይደለም። ነገር ግን በማንቸስተር ዩናይትድ ቤት በኩል የሚነሳ ዋነኛ ችግር ምንድን ነው? ለምሳሌ እስኪ ለአብነት ያክል እናንሳ። ብሪያን ምቤሞ ማንቸስተር ዩናይትድን አስፈረመ እንበል። የተጠየቀውን ያክል ገንዘብ ከፍሎ ብሪያን ምቤሞን ቢያስፈርም ጀረን ማሊክ ሳንቾን ወይም ደግሞ አንቶኒ ሳንቶስን የሚገዛው ቡድን ባያገኝ እነዚህን ተጫዋቾች አንድ ላይ አድርጎ ምንድን ነው ሊፈጥር የሚችለው? አሁን squad ስለማስፋት ወይም ደግሞ superstar ኦችን ስለመሰብሰብ አይደለም እዚህ ጋር መታሰብ መቻል አለበት። ማንቸስተር ዩናይትድ በቅድሚያ የሚገቡ ተጫዋቾችን ከማምጣቱ በፊት ክለቡን ለቀው የሚወጡ ተጫዋቾችን ማወቅ መቻል አለበት። ግዢዎች ላይ ከመበርታት በፊት ሽያጮች ላይ መበርታት መቻል አለበት። የዝውውር ገበያው እኮ ምንም ጥያቄ የለውም። በአንድ ሳምንት ተደራድሮ ሁለት ሶስት ተጫዋቾችን ማስፈረም ይቻላል። አብነት ማንቸስተር ሲቲ ተመልክተነዋል። ይህንን ሲያደርግ በሳምንት ውስጥ ሁለት ተጫዋቾችን ማስፈረም ያን ያክል ከባድ የሚባል ነገር አይደለም። በርከት ያሉ ተደራዳሪዎችን አንደኛው ወደ ፖርቹጋል፣ አንደኛው ወደ ስፔን ልኮ ዝውውሮችን ማጠናቀቅ ቀላል ነገር ነው። ነገር ግን ከክለብ የሚወጡ ተጫዋቾች የሚገባቸውን ያክል ገንዘብ ይገኝባቸዋል። ለምሳሌ ማርከስ ራሽፎርድ ወደ ባርሴሎና፣ አንቶኒ ሳንቶስ ወደ ሪያል ቤቲስ፣ ጀረን ሳንቾ ወደ ጁቬንቱስ የተባለ ነው የሚገኘው። በቅድሚያ እነዚህ ዝውውሮችን ካጠናቀቁ በኋላ በእርግጠኛነት ወደ ዝውውር ገበያው እንግዲህ ዩናይትድ almost 10ም ቀን እየቀረው 15ም ቀን እየቀረው ሊሆን ይችላል ወደ ዝውውር ገበያው ይገባሉ። ነገር ግን አሁንም ቢሆን እነዚህ ተጫዋቾችን በጊዜ ማስወጣት ካልተቻለ ከዚህ በኋላ በዝውውር ገበያው ዩናይትድ ምንም ላይፈጥርም ይችላል። ሁለት ወይም አንድ ተጫዋች አስፈርሞ ዝውውር ገበያውን አጠናቀቅኩ ሊል የሚችልበት አጋጣሚ አለ። ያ ማለት ግን የጥር የዝውውር መስኮት ወይም ደግሞ next season የክረምት የዝውውር መስኮት ላይ በደንብ ሮበን አሞሪም ክለቡን አያጸዱም ማለት አይደለም። በስፖርቲንግ ሊዝበን ቤት የምታስታውሱ ከሆነ ሮበን አሞሪም መጀመሪያ እንደተሾሙ አካባቢ ሙሉ squad ኡን ነበር የተጫዋቾችን ስብስብ ያባረሩት ወይም ደግሞ የበተኑት። ከግብ ጠባቂ እስከ አጥቂ ሁሉንም አሰናበቱ። በሳቸው ታክቲክ አማካኝነት የሚገዙ ተጫዋቾችን ወደ ቡድን ስብስቡ ቀላቀሉና ፍሬያማ የሚባል ዓመታትን አሳለፉ። በማንቸስተር ዩናይትድ ቤት ያንን ለማድረግ እጅግ በጣም አስቸጋሪ ሆኖባቸዋል። አሰልጣኝ ሮበን አሞሪም ሳንቾን የሚገዛ ጠፍቷል፣ ራሽፎርድን የሚገዛ ጠፍቷል። ከዛ እንደገና መለስ ብሎ አንቶኒ ሳንቶስን የሚገዛ ጠፍቷል። ተጫዋቾቹ performance ኣቸው አነስተኛ ሆኖ አይደለም፣ በክለቡ ከሚያገኙት ገንዘብ አንጻር ሌሎች ክለቦች ያንን ገንዘብ መክፈል አይፈልጉም። ያንን ገንዘብ ደግሞ ሌሎች ክለቦች ካልከፈሏቸው ስለምን ተጫዋቾቹ ክለቡን ለቀው ይወጣሉ? በዚህ ጉዳይ ነው ማንቸስተር ዩናይትድ በዝውውር ገበያው ላይ እየተቀዛቀዘ የሚገኘው። ብዙዎቻችሁ እንግዲህ ስለ ዩናይትድ ምን አዲስ አለ እያላችሁ ሀሳቦቻችሁን እየሰነዘራችሁ ስለምትገኙ ነው ይህንን ሀሳብ የሚያነሳ ነው። ለማንኛውም ስላደመጣችሁን፣ ስለተከታተላችሁን፣ ሀሳቦቻችሁን ስላጋራችሁን ከልብ ከልብ እናመሰግናለን። መልካም ጊዜ።